ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ ቴሌቪዥን የእይታ ፕሮግራም ነው። ከረጅም እረፍት ጊዜ በኋላ ተገናኝተናል። በእረፍት ጊዜ ቀደም ሲል የነበሩትን ፕሮግራሞች በተደጋጋሚ ስናሳያችሁ ቆይተናል። የተሻለ እውቀት እንዳገኛችሁ፣ ከዚህ በፊት ያላያችሁት ካላችሁ በእረፍት ጊዜ በተደጋጋሚ በቀረቡት ፕሮግራሞች የተሻለ እውቀት እንዳገኛችሁ እንገምታለን። በቅርብ ጊዜ በፓርቲነት ተዋቅረው ራሳቸውን ካደራጁ ፓርቲዎች መካከል አንዱን ይዘን ቀርበናል። የኢትዮጵያ ዜጎች ለማህበራዊ ፍትህ ሊቀመንበር፣ የኢዜማን ሊቀመንበር አቶ የሺዋስ አሰፋን ይዘን ቀርበናል። አቶ የሺዋስ አሰፋ ጥሪያችንን አክብረው ስቱዲዮአችን በመገኘቶ በስታፉና በራሴ ስም እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እኔም አመሰግናለሁ። የመጀመሪያ ባይሆንም በዚህ ፕሮግራም በመቅረቤ እኔም ደስተኛ ነኝ፣ እድሉን ስላገኘው እግዚአብሔር ይስጥልኝ።
ወቅታዊ የሀገራችን ጉዳይ ላይ ነው የምንነጋገረው። አቶ የሺዋስ፣ የእናንተ የዜግነት ፓርቲ ነው፣ ሌሎች ደግሞ በአካባቢ የተደራጁ ፓርቲዎች አሉ። ወቅታዊ ሁኔታዎችን ስንመለከት እንደው መጀመሪያ ገና ከአነሳሱ በዚህ በዜግነት መሰረት ላይ ከተዋቀሩትና በአካባቢ ላይ በተዋቀሩት መካከል ልዩነቶች በጣም እየሰፉ ይታያሉ። የአካባቢው የሚሉት የራሳቸው አለ፣ በዜግነት ላይ የተዋቀሩት የሚሉት የራሳቸው አለ። ግን የሁለቱም አቅጣጫ በጣም ጥግ እየያዘ እየሄደ ለሕዝብም ለመከተልም ለመቀበልም ችግር እየፈጠረ ነው ያለው። ይሄ ጥግ የመያዝ ጉዳይ የታሪካችን አንዱ ምልክት ነው። ኢትዮጵያ ውስጥ የፖለቲካ ፓርቲዎች ይሄን ህዝቡን ጥግ ያስይዛሉ፣ እነሱም ጥግ ይይዛሉ። እና እንዲህ አይነቱ ነገሮችን መጀመሪያ የምንፈታበትን መንገድ እስቲ ለማየት እንሞክርና ወደ ሌሎች ጥያቄዎች እንገባለን። ይሄ በጣም extreme የሚሆን ነገር እንዴት ነው መፍትሄ የሚያገኘው?
በጣም ጥሩ እይታ ነው። እውነት ነው። ማንኛውም ጽንፈኝነት ትክክል አይደለም። ማንኛውም ጽንፈኝነት፣ በተለይ ፖለቲካ ላይ ደግሞ ጽንፈኝነት ትክክል አይሆንም። ለምሳሌ በዚህ ጉዳይ ላይ አንደራደርም፣ በዛኛው ጉዳይ ላይ አንደራደርም፣ በመቃብራችን ላይ ነው፣ እንደዚህ የሚባሉ ነገሮች በየትኛውም መንገድ ትክክል አይደሉም። ፖለቲካ ድርድር ነው። ሲጀመርም ሲያልቅም ድርድር ነው፣ ሰጥቶ መቀበል ነው። ስለዚህ አንደራደርም አንድም አላዋቂነት ነው። እንደው ግፋ ሲልም ፖለቲካውንም አለማወቅ ነው እንጂ ፖለቲካ ሲጀመር ጀምሮ እስከ መጨረሻው ድረስ የሀሳብ ልውውጥ፣ ንግግር፣ ድርድር፣ መጨረሻ ደግሞ ሰጥቶ በመቀበል መሀል ላይ ቦታ መፈለግ ነው እንጂ 0ና 100 ወይ በእኔ መንገድ ነህ ወይም against ነህ ብሎ ለመጠፋፋት መሄድ ይሄ ፖለቲካ አይደለም። አያይዘህ ያነሳኸው ግን የአካባቢያዊነት ወይም የዘውጌ ወይም የብሔረሰብ politics እና አገር አቀፍ በደንብ በተለይ አሁን በአሁኑ ሰዓት በደንብ መታየት ያለባቸው፣ ሁለቱን የሚያቻችል መንገድ ሊፈለግላቸው የሚገባ ነው ብዬ አምናለሁ። አሁን ልክ አንተ እንዳልከው ማለት ነው። በመሰረቱ የብሔረሰብ ፖለቲካ የሚባል አካሄዱ በእኛ እምነት ትክክል አይደለም። ምክንያቱም አንድ ሀገር ላይ የሚደረግ ውሳኔ በመጥፎም ይሁን በጥሩ በአጠቃላይ ሀገር ላይ ነው የፖለቲካ effect እንጂ ለዛ ማህበረሰብ ብቻ አይደለም። ለምሳሌ TPLF ለብቻ ዋሻ ውስጥ የመከረችውና የወሰነችው በትግራይ ሕዝብ ላይ ብቻ አይደለም ውጤቱ፣ በአጠቃላይ በኢትዮጵያ ላይ ነው። አፋር ላይ፣ ጋምቤላ ላይ ወይም የትም ቦታ በብሔር የሚወሰን ነገር በአንድ ሀገር ውስጥ እስከሆን ድረስ የሰብአዊ መብት ጥሰትና መጥፎ ነገሮች ካሉ እኔ እንደ ዜጋ ይመለከተኛል፣ ተው ማለት አለብኝ። መልካም ነገር ከተሰራ ደግሞ ጥሩ ነው ብዬ ምስክርነት መስጠት አለብኝ። አንድ ሀገር የሚያደርገንም እሱ ነው። ስለዚህ ፖለቲካ በራሱ ሲጀመር የሚወስነው ነገር አንድ ሀገር ውስጥ እስካለን ድረስ ሁላችንም affect ያደርጋል። ይሄ ወዴት ይወስደናል? እንግዲህ የፖለቲካ የዜግነት ነው እንጂ በሃይማኖት፣ በብሔረሰብ እና በመሳሰሉት በሚለዩ ነገሮች ሊሆን አይችልም።
ግን ታሪካዊ background ኣችን፣ የታሪካዊ እንትናችን ወደዛ ይወስደናል። የተነሳንበት ጉዳይ ይሄ ኢትዮጵያ ውስጥ የነበረው politics መንግስትን ለመቃወም የጀመረበት መሰረቱ ብሔረሰብ ነው። የጀመሩትም እነሱ ናቸው። ኤርትራ አካባቢ፣ ትግራይ አካባቢ፣ ኦጋዴን አካባቢ እነዚህ እነዚህ ነገሮች ተጀመሩና ያ mentality፣ ያ አስተሳሰብ አልቆም አለ፣ አልቆም አለ። 50 ዓመት፣ 40 ዓመት ከዘመኑ ጋር መለወጥ አልችል አለ። ያ ግን ክፋት ያለው አይመስለኝም፣ ህዝብ እስከያዘ ጊዜ ድረስ እና የህዝብን ይሁንታ እስካገኘ ድረስ፣ ለዛ ህዝብ እስከሚሰራ ጊዜ ድረስ መጠላቱ ጥሩ አይደለም። ወደ ዜግነት እንዲቀየር ግፊት ማድረጉ፣ ድጋፍ መስጠቱ የተሻለ ነው የሚሆነው። ዜግነትን ብለው የሚያራምዱት ደግሞ አንድ የሚታይ ነገር አለ። የኢትዮጵያን ስም በጣም በጽንፍ ደረጃ ይወስዱና ኢትዮጵያን እንደው ወደ ከፍተኛ ከሃይማኖት ጋር የማገናኘት፣ በጣም ከሌላው ህዝብ አእምሮ በራቀ ሁኔታ የመውሰድ ነገር ይታያል። ወደዛ በሚሄድበት ጊዜ ጥልቀቱ ወደ የሆነ ሃይማኖት ጋር ያተኩርና እዛ ሃይማኖት ውስጥ የሌሉት ሰዎች ኢትዮጵያዊነታቸውን እንዲጠራጠሩ አደርጋቸው።
ትክክል ነው፣ ትክክል ነው። እኔ መነሻው ላይ ተናግሬያለሁ። ማንኛውም ጽንፈኝነት፣ ማንኛውም በኢትዮጵያዊነት የሚበል፣ በራሱ ማህበረሰብ የሚበል፣ እሱ በሚያውቀው ወይም የኔ ነው በሚለው ጫፍ ወስዶ የኔን ብቻ ካለ ትክክል አይሆንም። ለምሳሌ ኢትዮጵያ ስንል እኮ ሰውን ነው አይደለም? እያንዳንዱ አሁን እኛ መግቢያው ላይ እያንዳንዱ ዜጋ የኔ ናት የሚላት የሚኮራባት ሀገር እንድትሆነው ማድረግ ነው። በሰው ልብ ውስጥ ነው ሀገር መፍጠር የሚቻለው እንጂ ዝም ብሎ ሚዲያ ላይ ወይ ምናምን ላይ ይሄ ነው የኔ ነው ትክክል ብቻ የሚባለው ነገር ትክክል አይሆንም። ግን አንድ እኔ የሚታየኝ አሁን እንግዲህ current ያለውን ያ ልክ ነው መታረም እንዳለበት ምንም ምንም ጥያቄ የለም። እኛም ማንም በነገራችን ላይ እንደዚህ አይነት እንትኖች ለምሳሌ አንዱን ማህበረሰብ ማግለል፣ አንዱን ሃይማኖት ማግለል የነበሩ እነዛን የታገላቸው ሁሉም ነው። እውነት ለመናገር ንጉሱን የጣላቸው የአንድ አካባቢ ብቻ አይደለም። ይህ ራሱ የንጉሱ ቤተሰብም ጭምር ነው የታገላቸው። Injustice ን ሁሉም ነው የሚታገለው። ልዩነቱ የሚመስለኝ ታግለን ያሸነፍነውን አስተሳሰብ እርግጠኛ አንሆንም። ሞቶም ተቀብሮም 50 100 ዓመት ሆኖትም እዛው ላይ እሪ እንላለን። ድል ያደረግነውን ነገር ድል እንዳደረግን አይሰማንም። የትግሉ የድሉ ባለቤት ደግሞ ጠቅላላ ያ የተበደለው ማህበረሰብ ብቻ ሳይሆን የሁሉም መሆኑንም ይረሳል እና እሱ ካልሆነ በስተቀር እንደዚህ አይነት ነገሮች በረጅም ጊዜ ትግል የመጣ ውጤት ያለባቸው ናቸው። ስለዚህ በዛ መልኩ entertain ማድረግ ያስፈልጋል። ጽንፈኝነትን በተመለከተ ግን አንድ አሁን የሚታየው ነገር እኔ የአገር አቀፍ ብሔርተኝነትና የአካባቢ ብሔርተኝነት አይመስለኝም ችግሩ አሁን ወደ ጥፋትም የሚወስደው። በአንድ ማህበረሰብ ውስጥ የሚደረግ ውድድር፣ ለምሳሌ ሁለት የኦሮሞ ድርጅት ካለ አንደኛው የበለጠ ኦሮሞ ለመምሰል የሚያደርገው ሩጫ፣ ሁለት የአማራ ድርጅት ካለ አንደኛው አማራ ከሌላኛው በጣም አማራ መሆኑን ለማሳየት የሚያደርገው ሩጫ፣ በትግራይም በሶማሌም በሁሉም። ምክንያቱም የብሔርተኝነት ውድድር በዛ በፖሊሲ ስላልሆነ እሱም አንዱ አጥፊ ነው። ከዛ ቅድም አንተ ካነሳሁ በተጨማሪ ይሄኛውም በጣም አጥፊ ነው የሚሆነው። ስለዚህ ማንኛውም
አንዱ ብሔረሰብ ውስጥ ያለው የውድድር መንፈስ ጤናማ አይደለም፣
እዛው ውስጥ ሆኖ ጤናማ አይደለም እና ደግሞ ያ የሚገለጽበት መንገድ በሚያሳዝን ሁኔታ በጣም አማራው በጣም ኦሮሞ ወይም በጣም ትግሬ መሆኑን የሚያሳየው ሌላኛውን በመስደብ ነው። የትኛው የበለጠ ይሳደባል፣ የትኛው የበለጠ ያወግዛል፣ በፍጥነት የትኛው ያወግዛል፣ ሳያጣራ ነገሮች እንደዛ ሆኗል እና በብሔረሰቡም ውስጥ ይሁን ብሔረሰቡና ሌላኛውም ይሁን በሁለት በተለያየ መካከል ይሁን የኢትዮጵያ ሕዝብ የሃይማኖትና የባህል ሀገር ነው፣ ሕዝብ ነው። እሱን የሚመጥን ስላልሆነ ከዛ ረገብ ማለትና ማስተዋል ይገባል እንላለን።
አመሰግናለሁ። አንድ ነገር አለ። የእናንተ አደረጃጀት በጣም ይለያል። አሁን ወደ ኢዜማ እንመለስና ኢዜማ በተለይ የኢትዮጵያ ዜጎች ለማህበራዊ ፍትህ የፓርቲ አደረጃጀቱ ይለያል ከሌሎች ይባላል። አዲስም ነው ይባላል። መንግስትም አቋቁማቸዋል ይባላል። ገና ወደ ስልጣን ሳትመጡ ምንድን ነው ይሄ ነገር? እስቲ ግልጽ ያድርጉት።
በጣም ጥሩ። እኛ ኢዜማ ሲመሰረት በነገራችን ላይ ብዙ ነገሮችን አዳዲስ ነገሮችን ይዞ መጥቷል። ለምሳሌ መክሰም የሚባለው ነገር ኢዜማ ይዞት የመጣው ነገር ነው። ከግንቦት 1ና 2 በፊት እነዚህ የተዋሃዱ ፓርቲዎች ከስመው ሚያዝያ 30 ድረስ ህልውናቸው ጠፍቶ በጉባኤ ነው ግንቦት 1ና 2 ወደ አዲሱ የመጣ ነው። ስለዚህ መክሰም የሚለው ነገር በራሱ የኢዜማ ነው። ከጠየከኝ እመልሳለሁ። ማህበራዊ ፍትህ የኢዜማ ነው።
ወረዳን መሰረት ያደረገ አደረጃጀት በእርግጥ አዲስ አይደለም፣ ግን ደግሞ በደንብ ትኩረት ሰጥተን ነው የምንሰራው። ሌላው እንግዲህ የመንግስትና የፓርቲ መዋቅር ብለን የለየነው ነው። ይሄ ነገር ለኢትዮጵያ አዲስ ነው፣ እውነት ነው። በአሜሪካ፣ በአውሮፓ፣ በአውስትራሊያ ባደጉ ሀገሮች ግን የተለመደ common ነው። እኛ ሀገር ግን እንደው ምንድን ነው እንትን ያደረገን ይህንን ለማድረግ የሚለውን ስናይ በፓርቲና በመንግስት መካከል ልዩነት አሁን ካልተፈጠረ ከተደረሰ ስልጣን ከተያዘ በኋላ ለየዋለሁ ይባል ማስመሰል ነው የሚሆነው። ነፍሳቸውን ይማርና አቶ መለስ በነበሩበት ጊዜ በእሳቸውና በህወሓት፣ በህወሓትና በኢህአዴግ፣ በኢህአዴግና በመንግስት መካከል ምንም ቀጭን መስመር እንኳን የለም። በቃ እሳቸው የሚተነፍሱት ህወሓት ተነፍሰዋል። የህወሓትን ኢህአዴግ፣ ኢህአዴግን መንግስት አንድ መስመር ነው። ይሄ ምንም ልዩነት ስላልነበረ ነው። በሌላ ሀገር እኔ የእንግሊዝ ሀገር ፓርቲዎች ሲመረጡ የተመረጡት በመንግስት በኩል ያሉት ናቸው የሚገቡት፣ ፓርላማ የሚገቡት። ሲወጡ የመንግስትን መኪና፣ የመንግስትን ንብረት፣ የመንግስትን መዋቅር ሳይነኩ ይወጣሉ። የተመረጠው ይገባል። ስለዚህ ከወዲሁ ነው መስመሩን ማበጀት የሚገባው። ሁለተኛ የስራ ክፍፍልም ነው። ለምሳሌ በመንግስት በኩል ያሉት በእያንዳንዱ ወረዳ ያለው ሰው በምን መስፈርት ነው የሚመረጠው የሚለውን ያወጣሉ። የፖሊሲ ሰነድ ያዘጋጃሉ። ያለውን ፖሊሲ ይተቻሉ። የእነሱን አማራጭ ሀሳብ ያሳያሉ። የሚመረጠው ወደፊት በእያንዳንዱ ወረዳ ላይ የፓርላማ አባል የሚሆነው ማን ነው? ሚኒስትር የሚሆነው ማን ነው? ከንቲባ የሚሆነው ማን ነው? ጠቅላይ ሚኒስትር የሚሆነው ማን ነው የሚለውን በግልጽ ያሳያሉ። ይህንን ይሰሩና ወደ ህዝብ ይቀርባሉ። ዋናው ጥቅሙ አንደኛው ህዝቡ ይሄኛው ስብስብ ነው የሚሻለኝ፣ ይሄኛው ስብስብ፣ ይሄኛው አስተሳሰብ ነው የሚሻለኝ፣ ይሄኛው አስተሳሰብ ብሎ clearly እንዲመርጥ ያደርገዋል ማለት ነው። ፓርቲና እንትን ከተቀላቀለ ግን በጣም ከባድ ነው። በዚሁ ገልጾ ለማለፍ እኛ day one ጀምሮ የተደራጀ ነው በወረዳ ነው። ልክ ስንደራጅ 312 ወረዳ ላይ ነው የተደራጀ ነው። ከ547 የምርጫ ወረዳዎች 312 የምርጫ ወረዳ ሸፍነን ነው የተደራጀ ነው። ስለዚህ የዛን ቀን ወደ ምርጫ እንግባ ቢባል ኢዜማ 312 ወረዳ ላይ እጩ ማቅረብ ይችላል፣ ታዛቢ ማቅረብ ይችላል፣ ሁሉን ነገር ማድረግ ይችላል። ለምርጫ ነው ዝግጅታችን። ግን ደግሞ አገራችን ያለችበትን ሁኔታ ስለምናውቅ እንደ ፓርቲ የተመረጠው አመራር ለ3 ዓመት የምሰራው ስራ ምንድን ነው ብሎ አራት strategic ግቦችን አስቀምጦ ነው የተነሳው። የመጀመሪያው የፓርቲ መዋቅር በበቂ ሁኔታ ለኢትዮጵያ ሕዝብ አማራጭ በሚሆን ሁኔታ ማደራጀት የመጀመሪያው ነው፣ የፓርቲ መዋቅር። ሁለተኛው የመንግስት መዋቅር ፖሊሲ ያለው፣ በፋይናንስ የደረጀ፣ የሰው ኃይል ያለው፣ ትልቅ አማራጭ የሚሆን የመንግስት መዋቅር ማደራጀት ሁለተኛው ነው። ማሳየት እሱን በግልጽ።
ሁለቱም የፓርቲው አባሎች ናቸው።
የፓርቲ አባል ናቸው።
እንዴት ነው የምትለዩዋቸው?
ለምሳሌ የአንዱን ወረዳ አሁን by the way ከ312 ወደ 400 ደርሰናል።
ወረዳ።
አዎ። ምናልባት እስከ ምርጫው መቼ የሚደረግ መቼ እስከዛ ድረስ ሁሉንም የሀገሪቱን ክፍሎች እንሸፍናለን የሚል እምነት ነው ያለን። የአንዱን ወረዳ ልንገርህና ያንን በሁሉም ወረዳ ላይ ማባዛት ነው። አንድ ወረዳ ላይ ከሁሉም ፓርቲዎች የተውጣጡ፣ ሁሉም ፓርቲዎች ውስጥ የነበሩ፣ አዲስ የሚገቡ አባላት አንድ ላይ ሆነው የዛ የወረዳ የፓርቲ ጉባኤ ይባላል። ያንን ጉባኤ ያደረግነው መጀመሪያ data አንድ ላይ ያደረግን፣ ከዛ በኋላ ስልጠና ሰጠን። የወረዳ አደረጃጀት ምን እንደሆነ፣ ማህበራዊ ፍትህ ምን እንደሆነ፣ የኢትዮጵያ ተጨባጭ አሁን ሁኔታ ምን እንደሆነ ስልጠና ሰጠን። ከዛ በኋላ ስራ አስፈጻሚ ያስመረጥን። እዛ ወረዳ ላይ ዘጠኝ ስራ አስፈጻሚ፣ ሶስት የኦዲት ኮሚቴ፣ ሶስት የዲሲፕሊን ኮሚቴ አለ። ከዛ በኋላ የጉባኤ ተወካይ ደግሞ አስመርጠን ይሄን ፓርቲ መሰረቱ። ስለዚህ አሁን እያንዳንዱ ወረዳ ላይ ዘጠኝ ስራ አስፈጻሚ ኮሚቴ አለ፣ ሶስት የኦዲት ኮሚቴ አለ፣ ሶስት የዲሲፕሊን ኮሚቴ አለ። ከጉባኤው የወጣ ማለት ነው። እነዚህ የፓርቲውን እዛ ወረዳ ላይ run የሚያደርጉ እነዚህ ናቸው። ፓርቲው የራሱ የሆነ ጽህፈት ቤት አለው። በእያንዳንዱ ወረዳ ያልከፈቱ ወረዳዎች አሉ፣ ገና እየሰሩ ያሉ። ስራ አስፈጻሚ አለው፣ ጉባኤ አለው፣ ቢሮ አለው፣ የራሱ እንቅስቃሴ ያደርጋል፣ የራሱ ባንክ account አለው፣ እያንዳንዱ ወረዳ ማለት ነው። ስለዚህ ወረዳዬን አሁን እያንዳንዱን ወረዳ የምናደርገው ወረዳህን አሸንፍ፣ የዛ ወረዳ የኢዜማ ተወካይ ወረዳውን ማሸነፍ መቻል አለበት። እነዚህ ያሸነፉ ወረዳዎች አንድ ላይ ሆነው ነው መንግስት የሚመሰረቱት።
ስለዚህ ማንን ብናወዳድር ነው የሚሻለው የሚለውን ወረዳው ነው የሚወስነው። የስራ አስፈጻሚ ቁጭ ይልና ደረጀን ብናወዳድር ነው፣ አበበን ነው፣ አለሚቱን ነው፣ ማን ነው ብሎ ሰዎች ይመርጣል። ለእነዚያ ሰዎች fundraise ያደርጋል፣ ታዛቢ ያዘጋጃል፣ ፖስተር ይለጥፋል። ለእነዚያ ሰዎች፣ እነዚያን ለመረጣቸው ሰዎች እንግዲህ በአዲስ አበባ ደረጃ ለምሳሌ አንድ የተወካዮች ምክር ቤት፣ ስድስት ደግሞ የአዲስ አበባ ምክር ቤት አባል ይመረጣል። እነዚህን ሰባት ሰዎች ከመለመለ በኋላ ለእነዚህ ይቀሰቅሳል ማለት ነው። ስለዚህ በእያንዳንዱ ወረዳ የምንሰራው በዚህ ሁኔታ ነው። አንድ ወረዳ እንዲህ ይሰራል። ሁሉም ወረዳዎች እንደዚህ ነው የሚሰሩት። የሚመረጠው የአካባቢው ለምሳሌ ከመቀሌ መጥተው ከትግራይ መጥተው ጉባኤ የተሳተፉ ሰዎች አሉ። እነዚህ እዛ አካባቢያቸውን የሚያሸንፉት እነሱ ናቸው። ከወለጋ ከሻምቡ መጥተው የተሳተፉ ሰዎች አሉ። ከሞያሌ መጥተው የተሳተፉ ሰዎች አሉ። ከጅጅጋ መጥተው የተሳተፉ፣ ከአዲስ አበባ፣ ከደብረ ብርሃን፣ ከደሴ፣ ከሁሉ ቦታ የመጡ ሰዎች አሉ። እነዚህ ሁሉ ወረዳቸውን ጠንክረው ሰርተው በእውነት በምርጫ በምንም ታምር በሀሳብ ነው ማሸነፍ የምንፈልገው። በምንም ታምር የኢትዮጵያ እናት ከዚህ በኋላ በምርጫ ወይም በሌላ እንደዚህ አይነት ምክንያት ወደ ልቅሶ እንድትገባ የሰው ሕይወት እንትን እንዲል በኢዜማ በኩል ምንም የለም። ስለዚህ የፓርቲ መዋቅር ራሱን የቻለ ግብ ነው። የመንግስት መዋቅር ራሱን የቻለ ግብ ነው።
እሱ እንዴት ነው የሚቋቋመው?
የፓርቲ መዋቅር
የፓርቲው አሁን በተባለው መንገድ ከጉባኤው ይመረጣል።
አዎ።
የመንግስትን መዋቅር በስያሜ ነው።
በእያንዳንዱ ወረዳ የየራሱን ተወካይ ያመጣል። አሁን አንድ ወረዳ ላይ ኮንሶ ላይ ለምሳሌ ማን የሚባል ሰው ቢወዳደር ነው የዛን አካባቢ በደንብ የሚያውቀው በህዝቡ ታማኝ የሆነ ብሎ የስራ አስፈጻሚ ሰው መርጦ ያመጣል። በመጀመሪያ አሁን በመንግስት በኩል የተመረጡ ሰዎች መስፈርቱን ያወጣሉ። በትምህርቱ እንዲሆነ፣ በስነ ምግባሩ እንዲሆነ፣ በአካባቢው እንደዚህ የሚታወቅ፣ ቢያንስ የራሱ መተዳደሪያ ያለው፣ ሊሰጥ ሊቀበል ሳይሆን ሊሰጥ የተዘጋጀ፣ እንግዲህ ጉልበት ይሰጣል፣ እውቀት ይሰጣል፣ ገንዘብ ሁሉ ነገር የሚሰጥ ብዙ ነገር አለ።
እውነት ነው፣ አገልግሎት ነው።
አገልግሎት ለመስጠት የተዘጋጀ ብሎ መስፈርት ያወጣል። በዛ መሰረት እያንዳንዱ ከ547 ወረዳ የተወካዮች ምክር ቤት ተወካይ ሊሆን የሚችል ሰው ይዘጋጃል። ይሄ እንግዲህ ምንድነው የመንግስት መዋቅር ማለት ነው። በመሪው በኩል አሁንም እኛ ብንመረጥ ሚኒስትሮች እነማን ሊሆኑ እንደሚችሉ ይጠቁማል፣ ያሳያል። እከሌ ሚኒስትር ነው ላይል ይችላል። Shadow ካቢኔ የሚባል አለ። ከንቲባ ማንን ሊያወዳድር እንደሚችል ያሳያል። እኛ ብንመረጥ ማን ጠቅላይ ሚኒስትር ሊሆን እንደሚችል ያሳያል። ስለዚህ ከነዚህ ሰዎች እነዚህ ይሻላሉ የሚል አማራጭ አሁን ከዚህ በፊት እንደምታስታውሰው ኢህአዴግ ወይም ኢህአዴግ ጥምረቶች ከፈረሱ አገር ፈረሰ ይባላል። እንደዚህ ለምን ይሆናል? ኢህአዴጎች ችግር ካለባቸው ከስልጣን ዘወር ብለው ቤታቸውን ዘግተው መነጋገር ይችላሉ። እስከዛ ድረስ 5ም ዓመት ይሁን 4ም ዓመት ወይ 10 ዓመት ወይም ህዝቡ በሰጠው መጠን ደግሞ ሌላ ፓርቲ ማስተዳደር አለበት። ስለዚህ ይህንን አማራጭ ማሳየት የሚችል ፓርቲ ነው ኢዜማ። ይህንን ለማድረግ ደግሞ ግልጽ ያለ የመንግስት መዋቅር ፖሊሲም ከዚህ በፊት ቅድም ገልጬልሃለሁ መሰለኝ 16 የፖሊሲ ሰነዶች በግብርና፣ በኢኮኖሚ፣ በትምህርት፣ በጤና፣ በ IT፣ በብዙ በ forestry፣ በውጭ ግንኙነት በጣም በበርካታ ነገሮች ወደ 16 የፖሊሲ ሰነዶች አዘጋጅተናል።
እነዚህ የሚለዩበት ነገር አለ ከአሁን ካለው?
እያንዳንዱ ልዩ ናቸው። አሁን መነሻው አሁን ያለውን ችግር ይጠቅሳል። የማስተካከያ መንገዶችን ይጠቅሳል። ኢዜማ ሊሰራበት የሚችለውን የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ግቦችን ያስቀምጣል እዛ ላይ እያንዳንዱ ላይ። ለምሳሌ በትምህርት ምን ምን ሊያደርግ ይችላል፣ በጤና ምን ምን ሊያደርግ ይችላል፣ በአካባቢ ጥበቃ ምን ምን ሊያደርግ ይችላል ብለን ጥርት ባለ ሁኔታ ከዛ የተለየንባቸው ነገሮች እንገልጻለን ማለት ነው። እንግዲህ በዚህ ነው እንዲመርጠን የምንፈልገው ሰው በመልካችን፣ በብሔራችን፣ በሃይማኖታችን፣ በምናምናችን አይደለም።
ግን ወደዛ ሊወስድ የሚችል ነገር አለ። ወደ ብሔር ሊወስድ የሚችለው ነገር አለ። አሁን ትግራይ ውስጥ፣ ኦሮሚያ ውስጥ፣ አማራ ውስጥ የሚመረጡት ሰዎች የኢዜማ ሰዎች ትግራዮች ናቸው፣ አማሮች ናቸው፣ ኦሮሞዎች ናቸው። በዛ አካባቢ የሚመረጡት ሰዎች ምን ታደርጓቸዋላችሁ?
እንግዲህ እኛ ፓርቲ ውስጥ ለሚመጣ ሰው በምንም ታምር የብሔር የምናምን እንትን አንጠይቅም። ኢትዮጵያዊ ነው፣ ሰው ነው፣ አለቀ። ችሎታ አለው፣ በሱ ነው የምንመዝነው።
Merit።
እርግጠኛ ሆኖ መናገር የሚቻለው ግን እዛው አብሮ የተወለደ እዛው ያደገ የዛው አካባቢ ኢትዮጵያዊ ሰው ነው። ምክንያቱም የዚያን አካባቢ ችግርም የሚያውቀው እሱ ስለሆነ በተሻለ እያንዳንዱ ደግሞ እዚህ ላይ በደንብ መታወቅ ያለበት የእያንዳንዱ ቦታ የግብርናና የአካባቢ ጥበቃ የምናምን ፖሊሲ አንድ አይነት ነው ማለት አይደለም፣ ይለያል። ለምሳሌ የበረሃም አለ፣ ደጋም አለ፣ ቆላም አለ፣ የከተማ አለ፣ የገጠር አለ፣ ብዙ አይነት አለው። ስለዚህ የዚያን አካባቢ ችግር ፍትፍት አድርጎ የሚያውቀውና የሚፈታው ምናልባት ለመፍታትም በየት በኩል ልፍታ ብሎ የሚጨነቅ የነበረ ሰው ስለሚሆን የዚያን አካባቢ ሰው ነው የሚወዳደረው።
ግን ፖሊሲው ምንጊዜም አንድ ነው የሚሆነው። ፖሊሲው አንድ ይሆንና
አንድ ነው። አጠቃላይ ፖሊሲው አንድ ይሆንና ዝርዝር አፈጻጸሙ
ለበረሃ አካባቢ ላለው አሁን የግብርና ፖሊሲያቸው አንድ ይሆንና በረሃ አካባቢ ላለው የምትጠቀሙበት አፈጻጸሙ ምንድን ነው? ለየት ይላል። ሌላው የለማ አካባቢ ከሆነ፣ ዝናባማ ከሆነ ይሄ የምትለዩበት ነገር ይኖራቸዋል።
ትክክል።
ሁለት ጉዳዮችን ማንሳት ፈልጋለሁ። እናንተ ከሌሎች የምትለዩበትን እንደው ቆረጥ ባለ መንገድ ለማየት፣ አንዱ ፍኖተ ካርታ አሁን burning issue ነው። አሁን እንደ ትልቅ ጉዳይ ተብሎ የተያዘ ጉዳይ ነውና ፍኖተ ካርታው እንዴት ነው እናንተ የምታዩት? አሁን የትምህርት ፍኖተ ካርታ።
መልካም። አንድ ጊዜያችን አጠቃልያት ልለፍ። የፓርቲ መዋቅር አራቱ ግቦች ያልነው የፓርቲ መዋቅር፣ መንግስታዊ መዋቅር፣ በምርጫ ማሸነፍ እና ሌላኛውና ዋናው ከተመሰረትን ጀምሮ እየሰራን ያለ ነው አገር ውስጥ ሰላምና መረጋጋት እንዲኖር ማድረግ። ይሄ ሌላው ሁሉ ሊቀር ይችላል ነው በኢዜማ እምነት። ፓርቲ እንትን ማድረግም መንግስታዊ በምርጫ ማሸነፍም ቀስ ብሎ ይደርሳል። አሁን ዛሬው ነው መስራት ያለብን፣ እየሰራንም ያለ ነው። በኢትዮጵያ ውስጥ ሙሉ ሰላምና መረጋጋት እንዲኖር፣ ሰው ወደ ቀልቡ እንዲሰበሰብ፣ በሀገሩ ላይ እምነት እንዲያድርበት፣ ይሄ insecurity እንዳይሰማው ማለት ነው፣ የመረበሽ ስሜት እንዳይሰማው እንሰራለን። ይሄንን እንግዲህ ከሁሉም አካል ጋር፣ የሃይማኖትም ተቋም ይሁን፣ ገዢ ፓርቲ ይሁን፣ ተቃዋሚ ፓርቲ ይሁን፣ ከሁሉም ጋር እንሰራለን እና እነዚህ ግቦች ናቸው። በነገራችን ላይ በዚህ በፓርቲዎች ስነ ምግባር ቃል ኪዳን ሰነድ በ312 ወረዳ ያሰለጠነ ፓርቲ ብቸኛው ኢዜማ ነው ማለት ይቻላል። ምክንያቱም እኛ ስንረጋጋ ነው ሌላውን ማረጋጋት የምንችለው።
ይሄ ማረጋጋት የሚሉት እንግዲህ እኔም እንግዲህ ጥያቄን ከዚህ ጋር እንደገና ወደኋላ ልመለስና ማረጋጋት ተብሎ የተነገረው ነገር ማረጋጋት ቀላል ነገር አይደለም። መረጋጋትን መፈለግና ማረጋጋት አንድ አይደለም። ስለፈለግነው ደግሞ አይረጋጋም። የሚረጋጋው ደግሞ ህዝቡ ጋር አይደለም፣ elite ኡ ጋር ነው ችግሩ ያለው።
ትክክል ነው።
Elite ኡ ጋር ምን እየሰራችሁ ነው እናንተ?
እንግዲህ በእኛ እምነት የመጀመሪያው ነገር ራሳችን የተረጋጋና ስርዓት ያለን ማድረግ ነው። እሱ ትልቅ አስተዋጽኦ ነው። By the way ሁሉ አሁን የጠራሃቸው elite ኦች በሙሉ፣ ያልካቸው elite ኦች በሙሉ ቢረጋጉ ሀገር ሰላም ይሆናል። ስለዚህ እኛም እንደ
ስትራቴጂያችሁ ምንድን ነው? አሁን እነዚህን ወደ አንድ አቅጣጫ አምጥቶ የመረጋጋት ስነ ልቦና እንዲያድርብን ለማድረግ ምን ትሰራላችሁ?
እንግዲህ በጣም በርካታ ውይይቶች ላይ ተሳትፈናል። ዋናው የትምህርታችን ዋና አንኳር ነገር መጥፎ ነገር ሲመጣ ለአንድ አካል መስጠት፣ ጥሩ ነገር ሲመጣ ደግሞ የጋራችን ነው ማድረግ ማለት ትክክል አይደለም። በ53 በለው፣ በ67፣ በ83፣ በ97 እየተባሉ የተጠቀሱት የለውጥ ጅማሮች ከሽፈው ለአንድ ስብስብ ብቻ የተሰጡ አይደለም። የዛን ጊዜ የነበሩ እንደ ትውልድ fail ያደረጉባቸው ናቸው። ይሄም እንደ ትውልድ fail የምናደርግበት ነው። ለምሳሌ ሲጀመር ለውጡ የዛሬ ዓመት አካባቢ ሁላችን ከስር የወጣንም ከውጭ የመጣንም በረሃ የነበርንም ከተማ የነበርንም የሁላችንም ነው ስንል ነበር። ውድቀትም የጋራ ነው። የነከሌ ነው ብሎ አሁን ማሳበብ ይቻላል። ታሪክ ግን እንደዛ አይደለም የሚመዘግበው። እንደ ትውልድ fail አድርገናል ነው የሚባለው። እና እንግዲህ ዋና የትምህርታችን እንትን ይህንን ሁኔታ በጥሩ ሁኔታ አሻግረን ዲሞክራሲያዊት ሀገር ሁሉ ዜጎች የሚኮሩባት ያደረግናት እንደሆነ እንደ አድዋ ድል የምንኮራበት ነው የሚሆነው ሁል ጊዜ። ያበላሸው እንደሆነ ግን እንደዛ ቅድም እንደጠቀስኳቸው ዓመተ ምሕረቶች በእነዚያው መዝገብ ውስጥ ይገባል። ስለዚህ የመጀመሪያው ነገር ለዛ ምንም ነገር በንግግር ይሁን በሰለጠነ መንገድ ይሁን ከንግግር የሚያልፍ የለም። እና ደግሞ ለምሳሌ ሁለት የፓርቲ እንትኖች ሲጨቃጨቁ ህዝቡ ቢስቅ ነውር አይደለም፣ ተገቢም ነው። ህዝብ ሲጫረስ ፖለቲከኛ ሲስቅ ግን ነውር ነው በጣም። እዚህ ሆነን እዚህ ቁጭ ብለን ሻይ ማኪያቶ እየጠጣን ህዝብ ሲጫረስ እንደው መተላለቁ ይቅርና ስጋት ኖሮበት ቤቱ ሲቀመጥ ራሱ ሊያመን ይገባል። እኛ ብንጣላ ምን ብንል እዛ ህዝቡ እንደ ድራማ ቢስቅብን ግን ይደረጋል አይደል? በውጭ ሀገርም ሁለት እንትኖች ሲሰዳደቡ
ፓርላማ ውስጥ ረብሻ አለ
ሲያደርጉ ህዝቡ ቁጭ ብሎ እንደ እንትን ቢያይ ተገቢው እሱ ነው ብዬ ነው የማምነው። ስለዚህ ይሄንን ለማድረግ ባገኘነው አጋጣሚ ሁሉ መንገዳችን ሁሉ የሰለጠነ እንዲሆን ያልፋል። ለሚያልፍ ጊዜ መጥፎ ነገርና መጥፎ እንትን በህዝባችን ላይ አንጣል የሚለውን በየቀኑ እያደረግን ያለ ነው።
ጥሩ ነው። ያልሰለጠነ አነጋገር ካልሰለጠነ አመለካከት ይመነጫል። ያልሰለጠነ አመለካከት ደግሞ ካልሰለጠነ background ይመጣል። Background ደግሞ ትምህርት ነው በአብዛኛው። አሁን ትምህርት ፍኖተ ካርታ ላይ እንምጣ። በትምህርት የሰለጠነ አስተሳሰብ መገንባት ባለመቻላችን አሁን የምናየውን ነገር እያየን ነው። ሰዎች የመጨረሻ መጥፎ ቃል መናገር ጀምረዋል። አንዱ ለአንዱ ማዘን ጀምረዋል። በቃላት እንትን ላይ አጣጣል ላይ ይሄንን መፍትሄ ሊሰጥ የሚችል የትምህርት ፍኖተ ካርታ እየወጣ ነው ተብሎ በትምህርት ሚኒስትሩ በተደጋጋሚ ተነግሮናል። እዛ ላይ ኢዜማ ምን ይላል?
እንግዲህ ቅድም እንዳልከው ነው። ማንኛውም ነገር የምንሰራው በትምህርትም፣ በሃይማኖትም፣ በፖለቲካም መሰረታዊ የሰብአዊ እንትን አፈጣጠራችንን የሚንድ ከሆነ ምንም ጥቅም የለውም። ለምሳሌ እንዲያው በጣም በትንሹ እኔ በተወለድኩበት አካባቢ ያገኘኋቸው የጨዋ ሰውነት ባህሪያት አሉ። እነዚያን የሚያሳድግ ነው እንጂ መሆን ያለበት የሚሄድበት የፖለቲካ መንገድ እነዚያን የሚያበላሽ ከሆነ ምንም አልጨመርኩም። የትምህርት ፖሊሲውም ልክ እንደዛ ነው። ከዚህ በፊት የነበሩት በአብዛኛው በጥላቻ የተመረዙ ምንድን ነው የሚሉት የታሪክ ጸሐፊዎች፣ ከታሪክ መሰዊያ ላይ አመዱን ትተህ ፍሙን ጫር። በታሪክ ሂደት በጣም ብዙ የተሰሩ መጥፎ ነገሮች እንዳሉ እናምናለን። እነዛ ግን የጋራ ናቸው። መጥፎውም ጥሩም የእኔም ጭምር ነው። እዚህ ዘመን ላይ የበደለ የተበደለ ተብሎ ለሁለት የሚከፈል አካል የለም። ሁላችንም የዛ በደልና የዛ የተበደሉትና የበደሉት ውጤት ነን እዚህ ያለ ነው። ስለዚህ ዛሬ ዛሬ ሌላ ነው፣ ነገን የምንሰራበት ጊዜ ነው። ትምህርቱ በዛ የታሪክ ሂደቱም ሆነ የትምህርት ስርዓቱ የወደፊቱን እያሰበ እንዲቀረጽ እንዲሆን እንፈልግ ነበር ለረጅም ጊዜ። ስለዚህ የተጀመረ ጅምር አለ፣ መጨረሻ አይመስለኝም። ይሄንን እያሰበ መጪውን ትውልድ እያሰበ መሰራት እንዳለበት እናምናለን። የተሰራው ነገር መልካም ነው የሚል እምነት አለን። ከቋንቋ ጋር እንደዚህ የተያያዙ ነገሮች ያወዛገቡ እንዳሉ ሰምተናል። የመጨረሻው ወሳኝ ግን ቤተሰብ ነው መሆን ያለበት ብለን እናምናለን። ልጆቹ በምን ቋንቋ ይማሩ የቤተሰብ ምርጫ ነው መሆን ያለበት። የህዝብ ምርጫ ነው መሆን ያለበት። ቅድም እንዳልኩ ነው፣ እኛ ላይ ሆነን ሰዎችን በተለይ ደግሞ ህፃናትን እድል ፈንታቸውን የምናበላሽ መሆን የለብንም። ከዚህ በፊት የነበሩ ህፃናት የአሁኑ ወጣቶች ከሌላው ጋር discommunicate ሆነው የዚያን ጊዜ እንዲህ ያደረጓቸውን ሰዎች ሲረግሙ እንሰማለን። ምን አለበት እንግሊዝኛም ብችል አማርኛም፣ እኛ by the way ቋንቋ ላይ ያለን እንትን ልንገር፣ አማርኛ ብቻ አይደለም፣ አማርኛ፣ ኦሮምኛ፣ ሶማሌኛ፣ ትግርኛ፣ ትግርኛ እስከ ኤርትራ ድረስ ስለሚሄድ፣ ሶማሌኛም እስከ ጅቡቲ እስከ ሶማሌ ድረስ ስለሚሄድ፣ ኦሮምኛም ኬንያ ድረስም እንደዚህ ሰፊ የገበያም የትምህርትም የማህበራዊ እንትን ስለሚያደርግ ማወቅ ጥሩ ነው፣ ማወቅ አለብን። ግን እንድንወደው ነው መደረግ ያለበት። ቋንቋ ልጆቻችን የእናንተ ቋንቋ ነው፣ የቤተሰብ የከሌና የከሌ የእናንተና የኛ ሳይሆን የሁላችንም ቋንቋ ነው። ኦሮምኛ የሁላችንም ቋንቋ ነው። ሶማልኛ፣ ትግርኛ፣ አማርኛ የሁላችንም ቋንቋ ነው። ደግሞ ጭንቅላት አይሞላም። ክፍት ከሆነ መማር ይቻላል። ይኸው እንግሊዝኛው፣ ፈረንሳይኛውን፣ ጀርመንኛውን፣ ቻይንኛውን ሁሉ እንማራለን አይደል? ስለዚህ የመጀመሪያው ነገር እንደዚህ የወደፊቱን ያሰበ ቤተሰብን፣ ህዝብን ያማከረ እና የነሱን ፈቃድ የጠየቀ መሆን አለበት። ከስሜት የወጣ መሆን አለበት። ይበቃናል። በጣም ብዙ እያለን አየሩም አፈሩም ለምለም በሆነበት ሀገር የኛ ያልሆነ ግን የኛ ያልሆነ የኛ የሆነ የኛ የሚመስል የኛ ነው የምንለው ግን የእኛ ያላረግነው ሀገር ይዘን በትክክል ዜጋ ሳንሆን ኖረናል እስካሁን። እና አሁን ግን እየተመካከር ማንም ቅድም ያልከው ይሄ በማህበረሰብ ላይ በብሔረሰብ ላይ የነበረ እንትን እስከ ነጻነት ድረስ፣ እስከ ነጻነት ማለት ማንም የማንም የበላይ እስከማይሆን ድረስ ማንም ይደግፈዋል። የዛን ጊዜ እኮ ሲያቀነቅኑ የነበሩ የዩኒቨርሲቲ ተማሪዎች እኮ ከዚህ ከዚህ ብሔር የሚባሉ እኮ አይደሉም፣ ከሁሉም ናቸው። ይሄ ነገር ትክክል አይደለም ብለው ታግለዋል። ረጅም ጊዜ ትግል ተደርጎበታል። እኩል ከመጣ በኋላ ግን እንዲሁ አንለቀውም እሱን ተብሎ ቢያዝ ወደ ጥፋት ይወስዳል። ስለዚህ የትምህርቱን በተመለከተ የተጀመረው ጥሩ ነው። ምክክር መደረግ አለበት። አሁንም በእኛ እምነት ይህንን ያጠኑ ሰዎች የመጀመሪያውን መልካም ብርሃን አሳይተዋል። ሁላችንንም communicate የሚያደርግ፣ ታሪክን ያገናዘበ፣ ስራ ፈጣሪ የሚያደርግ፣ አሁን ሲገልጹ የሰማኋቸው የትምህርት ሚኒስትሩ ዝም ብሎ የቀለም ብቻ ሳይሆን ከስራ ጋር የሚያገናኝ፣ ይሄ በ3 ዓመት በ2 ዓመት እድሜው ሳይደርስ የሚወጣበት ነበር። እሱንም አንድ ዓመት ቀላል ነገር አይደለም፣ 2 ዓመት ቀላል አይደለም። ተማሪው በሰል ብሎ አገናዝቦ እንዲወጣ የሚያደርግ ናቸውና መልካም ጅምሮች ናቸው በእኛ እምነት።
Common course ኦቹን አይቻቸው ነበረ። በሚቀጥለው ዓመት ይጀመራል የተባለው ዩኒቨርሲቲ ሲገቡ ኢትዮጵያ ላይ ያተኩራል። የኢትዮጵያን ኢኮኖሚ፣ የኢትዮጵያን ታሪክ፣ የኢትዮጵያን ጂኦግራፊ እነዚህ እነዚህ እንዲያውቁና የጋራ ስነ ልቦና አመለካከት እንዲኖራቸው ያደርጋል። ኢዜማ ይሄ ፖሊሲ አለው ወይስ ይህን ፖሊሲ ይከተላል?
Exactly ይህን ፖሊሲ እንትን አንልም። ምክንያቱም ይሄ በተለየ አሁን የነ ዶክተር አብይ ወይም የለውጥ ኃይሉ የሚባል በዚህ በዚህ area ችግር አለበት ብሎ በራሱ መስመር ያስጠናው ነው። ስለዚህ credit ኡን መውሰድ ያለበት እሱ ነው። Honestly ለመናገር እኛ የራሳችን የሆነ እነዚህ እነዚህ ቢስተካከሉ ብለን የተቸናቸው የተወሰኑት አሁን የተስተካከሉ፣ ከዚህም አልፎ በቴክኖሎጂ ምን ያህል ገፋ ማለት እንዳለብን የጠቆምንባቸው የራሳችን መስመሮች አሉ። እነሱን ቅድም እንዳልከው ምርጫ ሲደርስ በማኒፌስቶ መልክ አድርገን እነዚህን የፖሊሲ ሰነዶች የምንከራከርባቸው፣ የምናሸንፍባቸው። አሁን የፖሊሲ ክርክር ገና አልተጀመረም። እነሱ ይህንን ወይም ደግሞ ይህንን አሻሽለው ይቀርባሉ። እኛ ደግሞ አሁን ያለው ወጣት፣ አሁን ያለው የህዝብ እሳቤ እዚህ ደርሷል ብለን ያንን ለህዝብ የሚመጥን እንትን ይዘን እንመጣለን። ስለዚህ የሰለጠነም የሚሆነው በፖሊሲ ስትወዳደር ነው። ፖሊሲውን የሚገዛው ህዝብ የእኛን የሚገዛው ብዙ ከሆነ እኛ እንመረጣለን፣ የሌላውን ደግሞ ከሆነ ሌላው ይመረጣል።
Okay። ሌላው አሁን ምርጫ ቦርድ በቅርብ ጊዜ ያጸደቀዋል የፓርቲዎች የምዝገባ አዋጅ፣ እዛ ላይ ተቃውሞም አይቻለሁኝ ድጋፍም አይቻለሁ። የእናንተ ፓርቲ ምን ይላል?
በመሰረቱ ይሄ የፓርቲዎች ምዝገባ አዋጅ፣ የምርጫ ህጉ እና የስነ ምግባር ህጉ የሚባሉት ሶስት አዋጆች ናቸው። ሶስቱም ላይ ለረጅም ወራት ውይይት ተደርጓል። እዚህ ላይ ውይይት ያላደረገ ፓርቲ የለም። ከውጭ የመጣውም አገር ውስጥ የነበረውም ሀሳብ ሰጥቷል። የማን ሀሳብ የበለጠ ገባ? በመንግስት በኩል ያለው ነው ወይ? በተቃዋሚ በኩል ያለው ነው ወይ? የኤክስፐርቶቹ ነው ወይ? እሱን እንግዲህ የሚሰራው አካል መመዘን ይችላል። ግን ሁሉም ሰው እንደተሳተፈ
ምርጫ ቦርድ ሰብሳቢ ሆኖ
ምርጫ ቦርድ ሰብሳቢ ሆኖ ይሄ አንድ ጊዜ እንደውም 81 ፓርቲ ተሰብስቦ በጠቅላይ ሚኒስትር ጽህፈት ቤት፣ በዚህ ሀገር እኔ ሁለት መሰረታዊ ነገር ሆኖ የምላቸው፣ አንደኛ ሁሉን አቀፍ የሆነ ማንም ያልተገለለበት ስብሰባ ተደርጓል። ሁለተኛው ምንም አጀንዳ የማይነካ የለም፣ ህገ መንግስቱን ጨምሮ ሁሉ ነገር ለውይይት ክፍት ነው የተባለበት ነው። ሁለቱ በጣም መሰረታዊ ናቸው። በኋላ እየተነሱ በዚህ ነገር አንደራደርም፣ በዚህኛው እንዲህ እንላለን ሲሉ ይገርመኛል። ምክንያቱም እዛ ላይ አጀንዳ ሁሉ ወጥቷል። ህገ መንግስት ተብሎ፣ የፌዴራል አወቃቀር ምናምን ተብሎ ጠቅላላ እዛ ላይ የምርጫ ቦርድ አወቃቀር፣ የፍትህ ስርዓቱ ያልተጠቀሰ ነገር የለም። ስለዚህ ከዛን ጊዜ ጀምሮ ፓርቲዎች በደንብ ተሳትፈውበታል፣ ውይይት አድርገውበታል። እንግዲህ ይሄ ማሻሻያ የመጣው ከዛ በኋላ ነው ማለት ነው።
ማሻሻያው ምን ይላል?
ማሻሻያው ብዙ ነው። By the way ማሻሻያው ብዙ ነው። ማሻሻያው ዋናው የፓርቲ አባላትን በተመለከተ በእኛ እምነት ምህዳሩን የሚያሰፋ፣ ፓርቲ የሆነውንና ያልሆነውን የሚለይ፣
የፓርቲ አባላትን
በደንብ ድርድርም ቢደረግ ምንም ቢደረግ ፓርቲና ፓርቲ በደንብ የሚነጋገርበት የሚያደርግ ነው የኛ እምነት። ስለዚህ ትክክል ነው የመጀመሪያ አነሳሳችን። ለምሳሌ 10,000 አባላት መፈረም አለባቸው። አንድ ፓርቲ ፓርቲ ነው፣ ሀሳብ አለው፣ ideology አለው፣ constituency አለው የሚባለው 10,000 ሲፈርሙለት ነው የሚል ሀሳብ ነው።
በዜግነት ላይ የተንተራሰ
አገር አቀፍ ፓርቲ የሚባለው። የክልል ፓርቲ የሚባለው ደግሞ 4,000 መፈረም አለበት። እንግዲህ ምንድን ነው እዚህ ውስጥ ታሳቢ መደረግ ያለበት? አንድ ወረዳ ውስጥ አንድ የፓርላማ አባል የሚወክለው ወረዳ ውስጥ የሚኖረው ህዝብ 200,000 ነው። 200,000 ህዝብ ነው የሚኖረው። ከዚህ በፊት በ87 በነበረው ፓርላማ 100,000 ነው የነበረው። አሁን ግን ህዝቡ almost ቁጥር double ሆኗል ቁጥሩ። ስለዚህ 110 ሚሊዮን ምናምን አካባቢ ይሆናል። ስለዚህ ለ547 ብታካፈለው እንደዛ ወደ 200,000 አካባቢ ይመጣል። 200,000 አንድ ወረዳ ላይ ለሚወክል ሰው ለአንድ ሰው እንኳን 10,000 ሲያንስ ነው፣ አይደለም አጠቃላይ ለፓርቲው። ስለዚህ 10,000 ሰው መፈረም አለበት። ከ10,000ው ደግሞ 5%ቱ 500 ሰው ጉባኤ ላይ መገኘት አለበት። ይሄ በጣም simple መለያ ነው። ይሄንን ማምጣት የማይችል ከሆነ ፓርቲ አይደለም ማለት ነው። በመሰረቱ ትምህርት ቤቶች፣ ሆስፒታሎች፣ ሆቴሎች ደረጃ የሚያወጣላቸው ስልጣን የተሰጠው መስሪያ ቤት ነው። አንድ ሆስፒታል ተነስቶ ሆስፒታል ነኝ አይልም፣ ጤና ጣቢያ ነህ ይለዋል እንትኑ መስሪያ ቤቱ በመስፈርቱ መሰረት ማለት ነው። አንዱ ተነስቶ five star ሆቴል ነኝ አይልም። No, no፣ አንተ መለስተኛ three star ነህ ምናምን ይለዋል። ትምህርት ቤቶችም ሁሉም በህዝብ ላይ የሚወስን ፓርቲ ያለምንም መስፈርት አንድ ሰውም ያለው፣ አምስት ሰውም ያለው፣ 15 ሰውም ያለው፣ 400 ወረዳም ያለው፣ ሀገር የሚያስተዳድረውም እኩል ፓርቲ ተብሎ table ላይ በጋራ ይቀርባል። ስለዚህ ይሄን ለመለየት በጣም ወሳኝ ነው። አሁን ብዙ ጊዜ ህዝብ ይለይ ምናምን ይላሉ። ህዝብ እኮ ማለት ያ ነው። ያ ህዝብ ያንን ሰው ያልፈለገው እንደሆነ፣ ያን ፓርቲ ያልፈለገው እንደሆነ አይፈርምለትም፣ ፓርቲ አይሆንም ማለት ነው።
አይፈርምለትም። ቁጥሩ ያንሳል።
ቁጥሩ ያንሳል።
ቁጥሩ ካነሰ ደግሞ የህዝብ ድጋፍ የለውም።
አዎ።
ስለዚህ የህዝብ ድጋፍ ከሌለው ደግሞ ተመራጭነት አይኖረውም።
ተመራጭነት አይኖረውም።
ይህን ምርጫ ቦርድ ነው የወሰነው።
ይህን ምርጫ ቦርድ ነው።
ግን የፓርቲው አባሎች ነበሩ።